የስኬትን ምስጢር ማወቅ ትፈልጋለህ? አንድ ወጣት ሶቅራጥስን የስኬትን ምስጢር ምንድን ነው ሲል አጥብቆ ጠየቀው። ሶቅራጥስም ወጣቱን በማግስቱ ቀጠረውና በጠዋት ወደ አንድ ኩሬ ይዞት ወረደ። ኩሬ ጋር እንደደረሱም ሶቅራጥስ ወጣቱን ከእርሱ ጋር ወደ ኩሬ ውስጥ እንዲገባ ጠየቀው። ወጣቱም የስኬትን ምስጢር ለማወቅ በመጓጓት ሶቅራጥስ ያዘውን አደረገ። ሶቅራጥስ ውሃው አንገታቸው ስር እስኪደርስ ድረስ ወደ ውሃ ውስጥ ልጁን ካስገባው በኋላ የወጣቱን ጭንቅላት በጠንካራ መዳፎቹ በመያዝ ውሃው ውስጥ ዘፈቀው። ልጁም ከውሃው ለመውጣትና ነፍሱን ለማትረፍ ተወራጨ። ነገር ግን ሶቅራጥስ በጣም ጠንካራ ነበርና ልጁ ከተዘፈቀበት ውሃ ውስጥ ጭንቅላቱን ማውጣት አልቻለም። ፊቱም ፍም እስኪመስል ድረስ ለጥቂት ሰኮንዶች ካቆየው በኋላ ሶቅራጥስ የልጁን ጭንቅላት ከውሃ ውስጥ እንዲወጣ እጁን አነሳለት እና ወጣቱ ከተዘፈቀበት ውሃ እንደወጣ በመጀመሪያ ያደረገው ነገር ቢኖር ያጠረውን ትንፋሽ ለመለስ አየር በረጅሙ መሳብ ነበር። ወጣቱም ቆጣ በማለት የስኬትን መንገድ አሳየኝ አልኩህ እንጂ ግደለኝ መች አልኩህ በማለት ሶቅራጥስ ላይ አፈጠጠበት። ሶቅራጥስም ጥያቄውን ችላ በማለት ወጣቱን እዚህ ውሃ ውስጥ በተዘፈክ ወቅት አንተ በጣም የምትፈልገው ነገር ምን ነበር ሲል ጠየቀው። ወጣቱም እያልጎመጎመ አየር ነዋ አየር ሲል መለሰ። ሶቅራጥስም እንግዲህ የስኬት ሚስጥር ይህ ነው። አየሩን የፈለግከውን ያህል ስኬትን ስትፈልግ ያን ጊዜ ስኬትን ትጨብጠዋለህ። ሌላ ምንም አይነት የስኬት ሚስጥር የለም። ስኬትን ለመጎናጸፍ የሚያቃጥል ፍላጎት ወይም ስኬትን አጥብቆ መሻት የሁሉም የስኬት መነሻ ነጥብ ነው። ስኬትን አጥብቆ የሻተ ደግሞ ወደ ስኬት የሚደርሰውን ነገር ሁሉ ማከናወኑ አይቀሬ ነው አለው። ወዳጄ ሆይ እኔም እልሃለሁ በሶቅራጥስ ትንታኔ መሰረት አጥብቆ ስኬትን መሻት እና ለስኬት የሚያቃጥል ፍላጎት መኖር የስኬት መነሻው ነጥብ እንደሆነው ሁሉ ስኬት ላይ ለመድረስ ደግሞ ከጥብቅ ፍላጎቱ ባሻገር ያላሰለሰ ጥረትን ጨምርበትና ስኬትን ማስመዝገብ ትችላለህ። ከሁሉም በላይ ደግሞ እቅዳችንን ለማሳካት በቸር መሰንበት ያስፈልጋልና ቸር እንሰንብት እላለሁ። የዛሬው ዝግጅቴ ይህን ይመስል ነበረ። ከዝግጅቱ ቁም ነገር ገብይተናል ያላችሁ subscribe በማድረግና የደወል ምልክቷን በመጫን የቻናሉ ደንበኛ መሆን ትችላላችሁ። እናንተ ያገኛችኋቸውን ቁም ነገሮች ሌሎችም ይደርሱ ዘንድ share ማድረግን መዘንጋት የለባችሁም። ይህ ከእኛ ለእኛ የተሰኘው የዩቲዩብ ቻናል ነው። ውድ አድማጭ ተመልካቾቼ በቀጣዩ ዝግጅት እስክንገናኝ ቸር እንሰንብት።